ከ2 አስርት ዓመታት በላይ በኢትዮጵያ የፖለቲካ መድረክ ላይ የበላይነትን ይዞ የቆየው ህወሓት ከማዕከላዊ መንግስት ገለል ከተደረገ በኋላ ከጠቅላይ ሚኒስትር አብይ አስተዳደር ጋር ፍጥጫ ውስጥ ገብቶ ቆይቶ ነበር። ውስጥ ውስጡን ሲብላላ የነበረው ፖለቲካዊ ውጥረት በኮሮና ቫይረስ ምክንያት በሀገሪቱ ውስጥ መካሄድ የነበረበትን ምርጫ መራዘምና የትግራይ ክልል ደግሞ በተናጥል ምርጫ ማካሄዱን ተከትሎ ውዝግቡን ወደ አሳሳቢ ደረጃ ላይ ማድረሱ ይታወሳል። ይህ ሁኔታ ግን ጥቅምት 23 2013 ዓ.ም ላይ ወደ ጦርነት ተቀይሮ ሀገሪቱን ወደ ለየለት የእርስ በርስ ጦርነት ገብታ በመቶ ሺዎች የሚቆጠሩ ሰዎች ህይወት እንዲቀጠፍ አድርጓል። ይህ አስከፊ ጦርነት ለ2 ዓመታት ተካሂዶ ጥቅምት 23 2015 ዓ.ም የፌዴራል መንግስቱና የህወሓት መሪዎች ፕሪቶሪያ ላይ የሰላም ስምምነት ተፈራርመው ከቆመ 2 ዓመት ከ3 ወር ሆኖታል። ትግራይ ከአውዳሚው ጦርነት ማብቃት በኋላ ከጦርነቱ ጉዳት ለማገገም ጥረት እያደረገች ቢሆንም የክልሉ አንጋፋ የፖለቲካ ፓርቲ በሆነው ህወሓት አመራሮች መካከል ለወራት የዘለቀው አለመግባባት ተካሮ በህዝቡ ላይ ሌላ ስጋትን አስከትሏል። ለሁለት በተከፈሉት የህወሓት አመራሮች መካከል በተለይ ባለፈው ዓመት ነሐሴ ወር በተካሄደው 14ተኛ የድርጅቱ ጉባኤ በኋላ በሊቀመንበሩና በምክትሉ የሚመሩት ሁለቱ ወገኖች ለወራት በከፍተኛ አለመግባባትና መካሰስ ውስጥ ቆይተዋል። ይህ በህወሓት ፖለቲካዊ አመራሮች መካከል የቆየው ውዝግብ እስከ ጠቅላይ ሚኒስትሩ ድረስ የደረሰ እንደነበር አይዘነጋም። ይህንን ተከትሎም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለትግራይ ህዝብ በተለይም ደግሞ ለልሂቃኑ መልእክትና ምክርን አስተላልፈዋል። ጠቅላይ ሚኒስትሩ በጽሁፍ ባስተላለፉት ጠንካራ መልእክትና ምክር ትግራይና ህዝቧን የጥንታዊ ገናና ታሪክ ባለቤት፣ የኢትዮጵያ ዋልታና መከታ ሲሉ ገልጸዋቸዋል። የትግራይ ህዝብ ታሪክ የማያረጅና የማይደበዝዝ በደማቅ ቀለም የተጻፈ ነው ያሉ ሲሆን ክልሉ ለህዝባቸውና ሀገራቸውን የሚጠቅሙ በርካታ ሊቃውንት፣ የሃይማኖት መሪዎች፣ ፖለቲከኞች፣ የሀገር ሽማግሌዎች ያፈራ ነው ሲሉ ጽፈዋል። የትግራይ ህዝብ የዘመናት ተጋድሎዎች ያወሱና ያወደሱት ጠቅላይ ሚኒስትሩ የሀገር ፍቅር ስሜት የትግራይ ህዝብ መለያና መገለጫ ነው ብለዋል። ቢሆንም መጥፎ አጋጣሚ ሆኖ በተለይ ባለፉት አንድ ዓመታት ከማዕከላዊ መንግስቱ ለተደጋጋሚ ጊዜዎች ግጭት ውስጥ በመግባት ትግራይ የጦርነት አውድማ፣ ህዝቡን ደግሞ የሁሉም አይነት ችግሮች ተጋላጭና ተጠቂ መሆኑን ጠቅላይ ሚኒስትሩ አውስተው የሚያጋጥሙና የሚፈጠሩ ችግሮች ከውጊያ መለስ የሚፈቱበት አማራጭ አልነበረም ወይ ሲሉ ጠይቀዋል። ህዝቡ ያለፈው አልበቃ ብሎት የትናንትናው ቁስሉ ሳይሽር አሁንም በሽብርና በጦርነት ወሬ ስሜት ውስጥ ይገኛል። ይህን አይነት አደጋ የሚፈጥር ችግር እንዴት መፍታትና ማስወገድ እንደሚቻል በግልጽ መነጋገር እንደሚያስፈልግ ለአስተዋይ የሚሰወር አይደለም ብለዋል። ስለሆነም በፖለቲካ፣ በንግድ፣ ጸጥታ፣ አካዳሚና ሚዲያና በሌሎች የስራ ዘርፎች የተሰማራችሁ የትግራይ ልሂቃን ወገኖች የትግራይ ህዝብ እስከዛሬ የተሰቃየው የከፈለው ዋጋ ይብቃው፣ ልዩነትን በመነጋገርና በውይይት የመፍታት ባህልን ልምድ ታጠቁ ሲሉ መክረዋል። ልሂቃኑ ከፌዴራል መንግስትና ሌሎች ኃይሎች ያላቸውን ልዩነት በሀገሪቱ ህገ መንግስት በዲሞክራሲያዊ መንገድ በመግባባት ለመፍታት ዝግጁ እንዲሆኑ ጠቅላይ ሚኒስትሩ ጥሪ አቅርበዋል። የፌዴራል መንግስት በሁሉም አጀንዳዎች ለመነጋገር፣ የሀሳብ ልዩነት ደግሞ እንደ ልዩነት በማክበር በሚያግባቡ አገራዊ ርዕሰ ጉዳዮች በመስማማት ለመስራት የሚያስችል ምቹ ሁኔታ መኖሩ የትግራይ ህዝብና ልሂቃኑ መገንዘብ አለባቸው ብለዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸው ማሳረጊያ ሰላምና ብሩህ መጻኢ ለትግራይ ህዝብ፣ ግጭትና ጦርነት ይብቃ የሚል መልእክታቸውን አስተላልፈዋል። ይህ በእንዲህ እንዳለ በትግራይ ባለው የፖለቲካ ውጥረት ሳቢያ ነዋሪዎች ከባንክ ብዙ ገንዘብ ለማውጣት እየተጣደፉ ነው። ከአንድ ሳምንት ባነሰ ጊዜ ውስጥ ከግማሽ ቢሊዮን ብር በላይ ከባንክ ሂሳብ መውጣቱ ነው የተሰማው። ይህ ሁኔታ እንደተፈራው ወደ ጦርነት ያመራ ይሆን ወይስ የትግራይ ፖለቲከኞችና ልሂቃን ወደ ሰላም ይመጡ ይሆን? ይህንን ጊዜ የሚፈታው ይሆናል።